ሰላም ጤና ይስጥልኝ። እንደምን ከርማችኋል? እግዚአብሔር ይመስገን በጣም ደህና ነኝ። በቸርነቱ ለዚች ሰዓት ለዚች ቀን ያደረሰኝ አምላክ ክብር ምስጋና ለእርሱ ይሁን። ዛሬ እንደ እግዚአብሔር ፈቃድ ኢትዮጵያ በመጽሐፍ ቅዱስ በታሪክና በሳይንስ ላይ ያላት ልዩ ቦታ በሚል እንመለከታለን ማለት ነው። ለምንድን ነው ይህ ነገር ያስፈለገው? ዛሬ ኢትዮጵያ የምትባል ሀገር ከ100 ዓመት በፊት ያልነበረች በዳግማዊ ሚኒሊክ በአጼ ሚኒሊክ የተፈጠረች ነች እየተባለ መነገር ከቆየ ሰነባበተ። በዚህ የተነሳ ትውልዱ እውነት መስሎት ይህን ነገር በማራገብ የቀን ተሌት ስራው አድርጎታል ማለት ነው። ነገር ግን እኛ እንኳን ኢትዮጵያን ዛሬ እንደዚህ ብናጣጥላትም ግን የውጭ ሀገር ሰዎች እንዲሁም ደግሞ በሳይንስ ላይ በሳይንሳዊ ሙያ ላይ የተሰማሩ ሰዎች ስለ ኢትዮጵያ የተናገሩትን ዛሬ ማስረጃ እየጠቀስኩኝ አቀርባለሁ ማለት ነው። ይህ ይቀጥላል። ዛሬ ሁለቱን ነው የማቀርበው፣ በታሪክና በሳይንስ ላይ ያላት ቦታ ኢትዮጵያ ነች። ሳይንቲስቶች ስለ ኢትዮጵያ ምን ይላሉ? የታሪክ ሰዎች ስለ ኢትዮጵያ ምን ይላሉ? ይህን በእውነት እኛ እንደምንለው ነው ወይ የሚሉት? ኢትዮጵያ የምትባለው ሀገር በእውነት የ100 ዓመት ብቻ ታሪክ ነው ወይ ያላት የሚለውን ነገር በደንብ እንደ እግዚአብሔር ፈቃድ እንመለከታለን ማለት ነው። መጀመሪያ ኢትዮጵያ ማን ናት ከማለት በፊት ኢትዮጵያ ስሟን ያገኘችው እንዴት ነው? ኢትዮጵያ ማን ነው? መቼስ ያ ስም ተገኘ የሚለው ነገር ወሳኝ ጥያቄ ነው። ለምንድን ነው ይህን ያነሳሁት? አንዳንዶቻችን ኢትዮጵያ የሚለው ቃል በግሪክ ቋንቋ የተቃጠለ ወይም በፀሐይ የተቃጠለ ፊት ያለው ወይም ጥቁር ማለት ነው ብለን በሚለው አባባል በተለይ በቲፎዞ ብዛት አሁን አሁን ይህ ቃል ውሸት የነበረው ቃል እውነተኝነትን እያገኘ መጥቷል ማለት ነው። ለምንድን ነው የሆነው? በእውነት ግን ፊቱ የተቃጠለ ሕዝብ ማለት በግሪክ ቋንቋ ኢትዮጵያ ማለት ነው ወይ ነው? ወይም ደግሞ ጥቁርም ማለት አንዳንዶችም ጥቁር ማለት ነው ኢትዮጵያ ማለት ነው። በእውነት እንደዛ ነው ወይ ነው? አይደለም። በግሪክ ቋንቋ ጥቁር ማለት ማርቫ ነው የሚባለው። በተለይ በአሁኑ ሰዓት ብዙ ስደተኛ በግሪክም ስለሚኖሩ ይህንን በቀላሉ ማረጋገጥ ይቻላል ማለት ነው። በፊቱ ደግሞ በፀሐይ የተቃጠሉ ደግሞ ካውማቲዞ ፔሪካሊቶ እንደሚባል ፕሮፌሰር ፍቅሬ ቶሎሳ በግላቸው ባደረጉት ምርምር ላይ አረጋግጦታል። እኔም እዚህ አረጋግጫዋለሁ ማለት ነው። እና ይህን ስንመለከት ኢትዮጵያ የሚለው ቃል ከግሪክ ነው የመጣው የሚለው በልማድ ወደ ኢትዮጵያ በዘፈቀደ ዝም ብሎ የገባ ነው። ይህም የደረገው ኢትዮጵያዊነትን ማንነትን ለማጥፋት በተለይ ምዕራቡ ዓለም የውጭ ዓለም የሚሰራው የታሪክን የማጥፋት ስራ ውስጥ የተሰራ ነው። ይህንን እንግዲህ እንዳየነው በግሪክ ቋንቋ ጥቁር ማለት ኢትዮጵያዊ እንዳልሆነ፣ በግሪክ ቋንቋ ጥቁር ማለት ማርቫ ማለት ነው። በግሪክ ቋንቋ ፊቱ በፀሐይ የተቃጠለ ማለት ካውማቲዞ ፔሪካሊቶ ማለት ነው። ስለዚህ ከኢትዮጵያ ጋር ምንም የሚያገናኘው ነገር የለም። ይህንን ስንመለከት ኢትዮጵያ የሚለው ቃል ሀገር በቀል እንጂ ከባዕድ ወይም ከግሪኮች የተወረሰ እንዳልሆነ በደንብ አውቀን መረዳት አለብን። ይህን አውቀን ደግሞ ለልጆቻችን ማስተማር አለብን፣ ለትውልዱ ማስተማር አለብን። በዚህ ዘመን በተለይ የኢትዮጵያ ታሪክ እየተበላሸ ነው። ታሪክ እየጠፋ ነው። አዳዲስ ታሪኮችን እየተፈጠረ ኢትዮጵያዊ ማንነት እንዲጠፋ እየደረገ ነው። ነገር ግን ኢትዮጵያ ከዚህ በፊትም በብዙ መልኩ በዚህ አይነት ችግር ውስጥ አልፋለች። ይህን ደግሞ እንደምታልፉ ደግሞ በጣም እርግጠኛ ነኝ። እንግዲህ ኢትዮጵያ የሚለው ቃል ሀገር በቀል ከሆነ ኢትዮጵያ የሚለው ቃል ከየት መጣ ነው? እንዴት መጣ ነው? አመጣጡን ስናጠና በተለይ ኢትዮፒስ የሚባል በኢትዮጵያ ውስጥ የነገሰ ንጉስ ነበር። ኢትዮጵያ የሚለው ቃል ከኢትዮፒስ የመጣ ነው። ኢትዮፒስ ማን ነው ካልን ደግሞ ከክርስቶስ ልደት በፊት ከ1856 እስከ 1800 ዓመተ ዓለም በኢትዮጵያ ውስጥ ለ56 ዓመት የነገሰ ንጉስ ነው። እንግዲህ ኢትዮጵያ በኢትዮፒስ የተነሳ ኢትዮጵያ ከመባሏ በፊት የነበራት ስም ማን ነው የሚል ጥያቄ ያስነሳ ማን ነው። ይህን ደግሞ ስንመለከት ኢትዮጵያ በኩሻውያን በኩሽ አማካይነት የኩሽ ሕዝብ ተብለን እንጠራ ነበረ።
ከዛም ደግሞ በኢትዮጵያ በነገስታት ታሪክ አዳም ከሞተ ከ40 ዓመት በኋላ የመጀመሪያው የኢትዮጵያ ንጉስ ኦሪ የሚባል ንጉስ ነግሶ ነበር። ይህ ማለት ከጥፋት ውሃ በፊት ነው። ዓለም በውሃ ከመጥፋቷ ከኖህ ዘመን በፊት ኦሪ የሚባል ንጉስ የመጀመሪያው አዳም በሞተ በ40ኛው ዓመት በኢትዮጵያ ውስጥ የነገሰ ንጉስ ነበር። ከሱ እየቆጠርን ስንመጣ ስምንተኛው ንጉስ በኢትዮጵያ ውስጥ ነህሰ የሚባል ንጉስ ተነስቶ ነበር። ይህ በነህሰ አማካይነት የነህሰ ህዝቦች እየተባልንም እንጠራ ነበረ። ከዛ በኋላ ደግሞ ፑንት እና ፉጥ እየተባሉም ኢትዮጵያኖች እንደዚህ እንጠራ ነበር ማለት ነው። ምንጩን ወደ በኋላ ላይ በደንብ ዘርዝሬ ስለማቀርበው እንግዲህ ኢትዮጵስ ከመባላ ኢትዮጵያ ከመባላ በፊት ይህ ስም አስቀድሞ የነበራት ነው። እንግዲህ ኢትዮጵያ በኢትዮጵስ አማካይነት ኢትዮጵያ ከተባለች ኢትዮጵያ ምን ማለት ነው? በተለይ አባቶቻችን በትርጉም በደንብ እንዳስቀመጡት በተለይ በሱባ ቋንቋ ኢትዮጵስ ወይም ኢትዮጵያ የሚለው ቃል ይላሉ ኢትዮጵ ከሚለው ቃል ይወጣ ይላሉ። ይህ ማለትም የቢጫ ወርቅ ስጦታ ለእግዚአብሔር ማለት ነው። ኢትዮጵያ ይላል እና የቢጫ ወርቅ ስጦታ ለእግዚአብሔር ብለው አባቶቻችን ኢትዮጵያዊነታችን ከኢትዮጵያ ወይም ከኢትዮጵያ ሲወረስ ነው እንጂ ከግሪክ የመጣልን ስም አይደለም። እና ይህንን በደንብ ጠንቅቀን ማወቅ አለብን። ዛሬም አዳዲስ የወጡ የመጽሐፍ ቅዱስ ትርጉሞች ላይ ኢትዮጵያ የሚለውን ሙሉ ለሙሉ እያጠፉት ነው። Good News Bible የተባለው በዓለም ላይ በሚሊዮን የሚቆጠር Bible ተዘጋጅቷል። ኢትዮጵያ ማለት ሱዳን ማለት ነው ይላል። ኢትዮጵያ ማለት ደግሞ አንዳንዶች ደግሞ ደባብቀውትም አልፈውታል። አንዳንድ ቦታ ላይ ደግሞ ኢትዮጵያ ማለት በረሃ ነው፣ ምድረ በዳ ነው። በተለይ እንደ New International NIV የሚባለው Bible አንዳንድ ቦታ ላይ ኢትዮጵያ የሚለውን ምድረ በዳ፣ በረሃ እያሉ እያድበሰበሱት እየመጡ ነው። እና ታሪካችንን ጠንቅቀን ማወቅ አለብን። እኛ ኢትዮጵያኖች ኢትዮጵያ የተባልነው በኢትዮጵስ አማካኝ ነው። ኢትዮጵስ የኢትዮጵያ 27ኛው ነገስታት ታሪክ መጽሐፍ ላይ 27ኛው የኢትዮጵያ ንጉስ ነው ማለት ነው። እና ይህንን በደንብ ማወቅ አለብን ማለት ነው። ምንጮችን እጠቅሳለሁ። እነዚህን የማደርገው ምንጭ ከፈለግን እነዚህ መጽሐፍቶች አንብበን more ለመረዳት እንዲጠቅመን ነው። መጽሐፈ አብርሂት በመሪ ራስ አማን በላይ የተጻፈ ነው። መጽሐፈ ሱባኤ ዘበአማን ካልዕ በመሪ ራስ አማን በላይ የተጻፈ ነው። አሁንም ይሄ የኢትዮጵያ 5000 ዓመት ታሪክ ደግሞ በፍስሐ ዋሴ ተጽፏል። የአማራና የኦሮሞ እውነተኛ ታሪክ በፕሮፌሰር ፍቅሬ ቶሎሳ የተጻፈ ላይ እዛ ላይ ያለ ስለ ኢትዮጵያ። የኢትዮጵያ ቤተክርስቲያን ታሪክ በሶስቱ ህግጋት በህገ ልቦና፣ በህገ ኦሪትና በህገ ወንጌል የኢትዮጵያ ታሪክ፣ የቤተ ክርስቲያኗም ታሪክ የኢትዮጵያም ታሪክ በአለቃ አያሌው ታምሩ በደንብ ተጽፏል። ታሪከ ነገስት በሚል መጽሐፍ ላይ ደግሞ በመምህር ደሴ ከልብ ደግሞ ይህ በደንብ ተጽፏል። እንግዲህ ኢትዮጵያ የሚለው ቃል በኢትዮጵስ አማካይነት ለኛ የመጣ ነው። ይህ ማለትም የቢጫ ወርቅ ስጦታ ለእግዚአብሔር ማለት እንጂ ፊቱ የተቃጠለ ጥቁር ማለት እንዳልሆነ በግሪኮችም እንዳልተሰጠን ይህንን ማወቅ አለብን። ሁላችንም አውቀን ለሌሎችም ማስተማርና ማካፈል አለብን ማለት ነው። የአባቶቻችንን ስም እያጠፉ እያበላሹ እኛው ደግሞ አሁን ያለነው ደግሞ ትውልድ ደግሞ መልሰን አጥፊ ይሆናል ማለት ነው። ከዚህ ልንጠነቀቅ ይገባናል ማለት ነው። ይህንን ከተመለከትን ሳይንስ ስለ ኢትዮጵያ ምን ይላል? ሳይንቲስቶችስ ሳይንስ ምን ይላል ነው ስለ ኢትዮጵያ? በዘመናዊ ሳይንስ አገላለጽ ኢትዮጵያ የመጀመሪያ የሰው ዘር መገኛ ነች ይለናል። የሰው ዘር መገኛ ብቻ ደግሞ አይደለችም። ሰዎች ከኢትዮጵያ በመበተን በመሰደድ የተቀረው ዓለሙን ሁሉ እንደሞላት ዘመናዊ ሳይንሳዊ ጥናት ደርሶበታል። በዚህም የተነሳ የመጀመሪያዊቷ ኢትዮጵያዊ ሰው የመጀመሪያው ፍጡር ሉሲ ወይም ድንቅነሽ እንደምትባል ሳይንቲስቶች ተመራምረው ደርሰውበታል ማለት ነው። እንግዲህ ይህን ስንመለከት ዛሬ ኢትዮጵያ ታሪኳ የ100 ዓመት ታሪክ ብቻ ነው የሚሉት አይደለም። የ100 ኢትዮጵያ እንደውም የሰው ዘር መገኛ መጀመሪያ ሰው የተፈጠረበት ከ7000 ዓመት በላይ ታሪክ እንዳላት በሳይንስ እንኳን አስረግጦ ይነገራል። ስለ ኢትዮጵያ የሳይንስ በተለይ ሳይንቲስቶች ተመራማሪዎች ብዙ ብለዋል። አንዱን ግን እጠቅሳለሁ። አንድ ብቻ እንደዚሁ ስለ ኢትዮጵያ የከርሰ ምድር ተመራማሪዎች ኢትዮጵያ የግሏ ከሆኑት የተፈጥሮ ቅርሶቿ መካከል አንዱ ይላሉ አጽም የማያበሰብስ አፈር የሚገኝባት ብቸኛ አገር መሆኗን ገልጸዋል። እንግዲህ ይህንን የከርሰ ምድር ተመራማሪዎች ወይም archaeologist የሚባሉት ናቸው። እዚች ሀገር ውስጥ ያለው አፈር አጽምን አያበሰብስም ብለው ተናግረዋል ማለት ነው። ይህንንም ጽፈው አስቀምጠውታል። እንግዲህ ኢትዮጵያ በሳይንስ ስንመለከታት እንኳን፣ በዘመናዊ የሳይንስ ጥናት እንኳን ኢትዮጵያ የሰው ዘር መገኛ የሆነችና ጊዜዋም የተፈጠረችበትም ደግሞ ወይም የተገኘችበትም ጊዜ ደግሞ 100 ዓመት ታሪክ ሳይሆን የሰው ዘር ታሪክ ማለት የኢትዮጵያ ታሪክ መሆኑ በሳይንስ በደንብ አረጋግጠው አስቀምጠውልናል። ምንጭ ፓላብ ጎሽ Science Correspondence ይላል። በዛ ላይ በተጻፈ ጽሁፍ ላይ አለ። ከእንደገና ደግሞ Human Genetics ወይም Human Genesis የሚል መጽሐፍ by ጁን ሊ እና and Professor ብራያን ቪልሞር የሚል ጽፎታል ማለት ነው። እንግዲህ ይህ ስለ ኢትዮጵያ እንደነዚህ የውጭ ሀገር ሰዎች እንኳን የኢትዮጵያ ታሪክ አስደናቂ ታሪክ መሆኑ የተናገሩ፣ ዛሬ ግን የበቀለው በሀገራችን ውስጥ ያለው ትውልድ ኢትዮጵያ የምትባል ሀገር የለችም የማለትን አዝማሚያ ተነስተናል። በእውነት ይህ ግን በጣም የሚያሳዝን ነው። ይህም የሆነው ደግሞ ራስን ካለማወቅ የተነሳ ነው ማለት ነው። ታሪክ ስለ ኢትዮጵያ ምን ይላል? ታሪክ ስለ ኢትዮጵያ ምን ይላል? በተለይ አባቶቻችን ብዙ ታሪክ ነግረውናል ስለ ኢትዮጵያ፣ የሰው ዘር መገኛ ነች ብለውናል። ግን አባቶቻችንን የማናምን፣ በተለይ የውጭ አገር ጸሐፊዎች ካልጻፉ በስተቀር እውነት የማይመስለን ሰዎች አለ። እስቲ ግን እንመልከተው። በእውነት ስለ ኢትዮጵያ የውጭ ሀገር ታሪክ ጸሐፊዎች ምን ይላሉ ነው። ዶክተር ፔሪ እና ፕሮፌሰር ቻርለስ ሴኞበስ የመጀመሪያዎቹ የሰለጠኑ ሰዎች በናይል፣ ጤግሮስና ኤፍራጥስ አካባቢ ይኖሩ የነበሩት ኢትዮጵያውያን ናቸው። እነዚህም ወፍራም ከንፈር ያላቸው ጥቁር ሰዎች ናቸው በማለት ይናገራሉ። እንግዲህ በናይል፣ ጤግሮስና ኤፍራጥስ አካባቢ ይኖሩ የነበሩ ሰዎች የመጀመሪያዎቹ ኢትዮጵያውያኖች እንደነበሩ በደንብ አድርገው ገልጸውናል። ኢትዮጵያ ታሪኳ የረጅም ጊዜ ታሪክ ያላት የሰው ዘር መገኛ የሆነች አገር ነች ማለት ነው። ምንጭ Ethiopia and the Origin of Civilization page 15 አለ። Outline of History የሚል መጽሐፍ ላይ page 141 to 143 ይህ ቃል ተቀምጧል ማለት ነው። ሁለተኛው ደግሞ እንግሊዛዊ ደግሞ የታሪክ ጸሐፊና ምሁር ደግሞ ሰር ዋሊስ በጅ፣ በተለይ ይህ እንግሊዛዊ ምሁር በኢትዮጵያ ውስጥ ያሉ ብዙ መጽሐፍቶችን ከግዕዝ ወደ አማርኛ የምን መልሷል። ውዳሴ ማርያምን ሁላ፣ ነገረ ማርያምን ሁላ ሳይቀር ወደ እንግሊዝኛ ቋንቋ መልሶ የተረጎመ ሰው ነው። የኢትዮጵያንም 14ቱንም ቅዳሴዎችን ተርጉሟል። ብዙ ከአማርኛና ከግዕዝ ብዙ መጽሐፍቶችን ተርጉሟል ማለት ነው። ስለ ኢትዮጵያ ግን ሲናገር በዘመናዊ የመልክዓ ምድር አቀማመጥ ኢትዮጵያ የምትባለው ይላል አሁን አቢሲኒያ የሚባለውን ነው ካለ በኋላ በጥንት ዘመን ኢትዮጵያ የሚባለው ስፍራ ምስራቅ አፍሪካንና ህንድንም ይጨምር ነበር በማለት ይገልጻል። የዛሬ አንድ ዓመት በአልጀዚራ ላይ documentary movie ላይ በህንድ ሀገር የሚኖሩ ኩሻውያን ከ3000 ዓመት በፊት ነው ወደዚህ የመጣ ነው ብለው በ documentary ፊልም ቀርቦ ነበር። እንግዲህ ኢትዮጵያ ስንባል እስከ ህንድ ድረስ ላይ የሚዘልቅ ህዝብ ነው እና ታሪካችን ልዩ ነው እና ይህንን ታሪካችንን ጠብቀን ለትውልድ ማስተላለፍ አለብን። ምንጭ History of Ethiopia በሰር ዋሊስ በጅ የተጻፈ ማለት ነው። ከእንደገና Ethiopia and the Origin of Civilization page 18 ላይ ተጽፏል ማለት ነው። ሌላው ደግሞ ስንመለከት የቢዛንታይኑ እስጢፋነስ ወይም ደግሞ ስቴፋን ይሉታል ደግሞ እንዲህ ይላል። የመጀመሪያ የሰው ልጆች ሰፍረው የነበሩበት ቦታ ወይም ሀገር ኢትዮጵያ ነች ይላል። አምልኮትን መፈጸምና የመተዳደሪያ ሕግ ያረቀቁ የመጀመሪያ ህዝቦች ኢትዮጵያ ናቸው ይላል። ለመጀመሪያ ጊዜ ለእግዚአብሔር አምልኮ ያቀረቡ ህዝቦች ኢትዮጵያውያን ናቸው ይላል። እስራኤላውያኖችም እንኳን አይደሉም። የእስራኤልን ታሪክ ስንመለከት ከክርስቶስ በፊት ከ1500 ዓመት በኋላ ከሙሴ በኋላ ነው እስራኤሎች more እየታወቁ በመጽሐፍት እየተመሩ በህግ እየተመሩ የመጡት። ከዛ በፊት ግን ኢትዮጵያኖች ግን አስቀድመው እግዚአብሔርን ያመልኩ እግዚአብሔርን ያውቁ እንደነበር፣ ከኢትዮጵያን የሆኑ ሊቀ ካህናቶች እንደነበሩ፣ እንደነ መልከ ጼዴቅ ያሉ እንደነ ራጉኤል ያሉ ሊቀ ካህናቶች እግዚአብሔርን ያገለግሉ የነበሩበት አገር ነች። እንግዲህ ኢትዮጵያ ስንል የ100 ዓመት ሳይሆን ዘመኗ በጣም ረጅም የሆነ ብዙ ጊዜ ያሳለፈች፣ ከዛ በተጨማሪ ደግሞ እግዚአብሔርን የመጀመሪያ የሚያመልኩ ህዝቦች፣ በተለይ የኛውን ለወደፊት ኢትዮጵያ በመጽሐፍ ቅዱስ በሚለው ላይ በደንብ አቀርበዋለሁ።
እና እዛ ላይ በደንብ አየዋለሁ። ምንጭ አሁንም Ethiopia and the Origin of Civilization page 20 ላይ ይህ ተጽፏል። እንግዲህ ይህን ስንመለከት ኢትዮጵያ ምን ያህል ድንቅ የሆነ ታሪክ እንዳላት አውቀን ኢትዮጵያዊነታችንን አክብረን በደስታ መቀበል እንዳለብን ለማሳሰብ ነው። ሌላው ደግሞ Count ቮልኒ የተባለው የጥንት ጸሐፊና ቻርለስ ኤፍ ዱፒየስ ደግሞ በጣም የሚያስገርም ነገር ይናገራሉ። ኢትዮጵያውያን የመጀመሪያው የከዋክብት ሳይንስ ተመራማሪዎችና ለፕላኔቶች ስም የሰጡ ናቸው ካለ በኋላ ስም የሰጧቸውም ይላል በዝም ብሎ በዘፈቀደ ሳይሆን ደረጃቸውና ጥራታቸውን በሚገልጽ ሁኔታ እንደነበረ፣ ከዛም ለግብፅ እንዳስተላለፉት፣ ለግሪካውያን እንዳስተላለፉት፣ ለሮማውያን እንዳስተላለፉት በደንብ በመጽሐፉ ላይ ጽፏል ማለት ነው። እንግዲህ የከዋክብት ሳይንስ ተመራማሪ ሲባል ኮከብ ቆጣሪ ማለት አይደለም። ከዋክብቶችን ይመራመሩ፣ ስለ ከዋክብቶች አኗኗር ይመራመሩ፣ ይጠበቡ የነበሩ ሰዎች እንደሆነ፣ እንደውም ለፕላኔቶች ሁላ የመጀመሪያ ስም የሰጡ ሰዎች ናቸው ማለት እነዚህ የውጭ ሀገር ጸሐፊዎች ስለ ኢትዮጵያ ጽፈዋል። እንግዲህ የኢትዮጵያ ታሪክ ምን ያህል ከፍተኛ ታሪክ እንደሆነ በዚህ ማወቅ አለብን። ይህንንም አባቶቻችን በተለይ በቤተ ክርስቲያን ታሪክ ላይ አሃሜነስ የሚባል ከ2000 ከክርስቶስ በፊት 2000 ዓመት በፊት ይኖር የነበረ አንድ አባት፣ አሃሜነስ የተባለ አባት ስለ ፕላኔቶች መጽሐፍ እንደጻፈ፣ ቁጥራቸውንና ስማቸውን እንዳስቀመጠ ገልጸዋል ማለት ነው። እኛ ግን ዛሬ ትውልዱ ግን ስለ ኢትዮጵያ የሚነገረውን ነገሮች የምናበላሽ ይሆናል። ሌሎች ግን ስለኛ እንደዚህ ይጽፋሉ እና ታሪካችንን አውቀን መጠበቅ ይገባናል ማለት ነው። ምንጭ ይሄ Ruins of Empires በሚል by Count ቮልኒ ተጽፏል። ሁለተኛው Ethiopia and the Origin of Civilization page 29 ላይ ቃል በቃል እንደዚህ ተቀምጧል ማለት ነው። ከእንደገና ሌላውን ደግሞ አሁን በተለይ ስንመለከት ከክርስቶስ ልደት በፊት 900 ዓመተ ዓለም የነበረው ሆሜርና በ600 ዓመተ ዓለም አሁንም ከክርስቶስ ልደት በፊት ማለት ነው ይኖር የነበረው ሄሮዶቶስ ስለ ኢትዮጵያን እንዲህ በማለት ጽፏል። ኢትዮጵያውያን ይላል ታላላቆች፣ መልካቸው ያማረ፣ የሰውነታቸው ቅርጽ ደንበኛ የሆነ፣ በጎ አድራጊዎች፣ ጻድቅ ሕዝቦች፣ ለስራ የማይደክሙ ጥበበኞች፣ ከሩቅ ስፍራ የሚኖሩ፣ አምላክ የሚወዳቸው፣ በአንደበታቸው ሐሰት የማይገባ፣ በጦርነትና በእርጅና ካልሆነ በስተቀር በበሽታ የማይሞቱ ሕዝቦች ናቸው ይላል። እንግዲህ ቀድሞ የነበሩትን ኢትዮጵያኖችን ተመልክተን አሁን ያለውን ስንመለከተው በጣም ያሳዝናል። እንግዲህ ይሄ የሆነብን ዛሬ እንደ አባቶቻችን በተለይ እዚህ ላይ ከተገለጡ በአንደበታቸው ሐሰት የማይገኝባቸው ስለነበሩ እግዚአብሔር ይወዳቸው ነበር። ለስራ የማይደክሙ ነበሩ፣ ጥበበኞች ነበሩ፣ በጎ አድራጊዎች ነበሩ፣ ጻድቆች ነበሩ። በእውነት እኛ ግን ይህ አለን? ዛሬ ይህ ስለሌለን ከፍቅር ይልቅ መቃቃርን ገንዘባችን አድርገን በመለያየት ውስጥ እንገኛለን ማለት ነው። ኢትዮጵያዊነት አመለካከት ነው፣ ትልቅ ነው። ኢትዮጵያዊነት ሰፊ ነገር ነው። እንግዲህ ስለ ኢትዮጵያ ስንናገር እነዚህን ነገሮች ሁሉ ከግምት ውስጥ አስገብተን ነው። ምንጭ የኢትዮጵያ ታሪክ ኑቢያ፣ ናፓታ፣ መርዌ በታሪክ ምሁሩ በተክለ ጻድቅ መኩሪያ የተጻፈ ላይ አለ። ከእንደገና ደግሞ እንግሊዛዊ ጸሐፊ ኢትዮጵያንም አንዳንድ ቦታ ላይ በማንቋሸሽ ቢጽፍም ስለ ኢትዮጵያም ደግሞ ይሄንን የመሰከረው ላይ Ethiopia and the Bible በሚለው ላይ ኤድዋርድ ዩለንዶርፍ የተባለ እንግሊዛዊ ጸሐፊ ይህንን ጽፎታል። Odyssey የተባለ ደግሞ volume 1 ላይ ደግሞ በሆሜር የተጻፈ በግሪክ አለ ከ600 ዓመት በፊት። ሄሮዲት ከእንደገና ደግሞ History of Herodotus page 2 ላይም አለ። የሄሮዶተስ የግሪክ ምሁር ነው። የእሱ መጽሐፍ ላይም ተገልጿል ማለት ነው። እንግዲህ ስንመለከት ኢትዮጵያ ምን ያህል ታሪክ ያላት ሀገር እንደሆነች እና ኢትዮጵያ የ100 ዓመት ታሪክ ናት የሚሉትን ወደ ጎን በመተው ኢትዮጵያዊ ታሪካችንን ጠንቅቀን መጠበቅ እንደሚገባን እንድናስተውል እናገራለሁ ማለት ነው። በመጨረሻ በዚህ የምደመድመው በጣም በሚያስደስት ቋንቋ ፍሬድሪክ ቲ ቦልተን የተባለ ሰው Plant and Planet በተባለው መጽሐፉ ላይ፣ ይህን መጽሐፍ በ1982 ያሳተመው፣ ስለ ኢትዮጵያን እንዲህ የሚል ነገር ተናግሯል። ኢትዮጵያውያን ይላል ገነት የምትባለው የራሳቸው ሀገር ውስጥ የናይል ወንዝ ምንጭ ያለበት ስፍራ መሆኑን እንደምትገኝ አያምኑም። ሲነገራቸውም ይደነግጣሉ። ደግሞም የሩቅ አገር ሰው ጽሑፍ ይጠብቃሉ። በዛ ላይ ራሳቸው ስለ ራሳቸው ማውራት አይወዱም፣ ኃጢአት ነው ይላሉ በማለት ስለ ራሳችን ያለን ግምት ምን ያህል እንደተዛባብን ይነግረናል።
ዛሬ በምዕራቡ ዓለም identity crisis ወይም የማንነት ጥያቄ ችግር ውስጥ ገብቷል። ኢትዮጵያኖች እንደዚህ አልነበረብንም። አሁን ግን በተለይ አንዳንድ ሰዎች በፈጠሩት የሐሰት ውዥንብር የተነሳ ኢትዮጵያዊነትን ዋጋ ለማሳጣት ከፍተኛ ስራ እየተሰራ ነው። እንግዲህ በታሪክና በሳይንስ ይህን ያህል ካሉ ስለ ኢትዮጵያን፣ መጽሐፍ ቅዱስማ ስለ ኢትዮጵያ እንግዲህ ምን ሊል ነው ማለት ነው። እና ይህንን ተመልክተን ኢትዮጵያዊነት ትልቅ ነገር ነው። ኢትዮጵያዊነት አመለካከት ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት በጋራ በህብረት በአንድነት ተሳስቦ መኖር ነው። ኢትዮጵያዊነት ሁሉንም በዙሪያው አጠቃሎ በፍቅር መኖር ነው። ሌላው ኢትዮጵያ ስንል ማንን ነው የምትለው የምትሉ ካላችሁ ኢትዮጵያ ውስጥ ያሉትን ሁሉ ብሔሮች ይጨምራል። ይህንን ለመግለጽ በአጭር በምሳሌ እስራኤል የሚለውን አገር ብንመለከት የ12 ነገዶች መኖሪያ ነው። 12 ነገዶች ሲባል ደግሞ ከእስራኤል ወይም ከያዕቆብ የተወለዱት 12 ልጆች ናቸው። ምንም እንኳን 12 ነገዶች ቢሆኑም በአንድ በእስራኤል ተጠርተው እስራኤል ዛሬ ይባላሉ። አገራቸውም እስራኤል፣ አባታቸውም እስራኤል ነው ማለት ነው። ያዕቆብ ነው ማለት ነው። ኢትዮጵያም ስንል አባታችን ኢትዮጵስ ነው። በእሱ የተነሳ ኢትዮጵያ ተብለናል። በኢትዮጵያ ውስጥ የምንገኘው ሁሉ ብሔረሰብ ከሚለው እኔ ቤተሰብ በሚለው ይመቸኛል። የአማራ ቤተሰብ፣ የኦሮሞ ቤተሰብ፣ የሽናሻ ቤተሰብ፣ የጉምዝ ቤተሰብ፣ የጋምቤላ ቤተሰብ፣ የቤኒሻንጉል ቤተሰብ፣ የትግሬ ቤተሰብ፣ የሀዲያ ቤተሰብ፣ የሀረሪ ቤተሰብ፣ የአገው ቤተሰብ፣ የቅማንት ቤተሰብ፣ የወይጦ ቤተሰብ፣ የጉራጌ ቤተሰብ እያልን እነዚህ 83ቱንም ሁሉንም ቤተሰቦች የአንዱ የኢትዮጵያ ልጆች ነን። መርሳት የሌለብን ነገር ታሪክ የሚነግረን ሁላችን ኢትዮጵያዊ ነን። ታሪኩም ሳይንሱም ኢትዮጵያውያኖች መሆናችንን ታላቅ ሕዝቦች መሆናችን ይነግረናል። ይህንን አጥብቀን መያዝ አለብን። ታሪክና ሳይንስ እንግዲህ ስለ ኢትዮጵያዊነታችን እንዲህ ከነገረን መጽሐፍ ቅዱስ ስለ ኢትዮጵያ ምን ይነግረን ይሆን? በሚቀጥለው አቀርበዋለሁ። እግዚአብሔር ይርዳን። ኢትዮጵያ ሀገራችንን ሕዝቦቿን ሁሉ እግዚአብሔር በሰላም ይጠብቅልን። አሜን።